መንፈስ ቅዱስ አሐዱ አምላክ አሜን። ተወደዱ አባታችን መልአከ ሰላም አባ ተስፋ ማርያም፣ አግብርተ እግዚአብሔር፣ ካህናት፣ ዲያቆናት፣ ምዕመናንና ምዕመናት እንደምን አደራችሁ? እንደምን ከረማችሁ? አሜን። እግዚአብሔር አምላካችን እንደኛ በደል እንደኛ ኃጢአት ሳይሆን እንደ ቸርነቱ እንደ ረድኤቱ ጠብቆን ለዚህ ሰዓት አድርሶን ስሙን እንድናመሰግነው ስላበቃን፣ ስለባረከን፣ ስለቀደሰን፣ ያልተገባንን እንደተገባን አድርጎ ሁሉን ስላዘጋጀ ስለሰጠን በቤተ ክርስቲያን ክብርና ምስጋና ለእርሱ ይሁን። እግዚአብሔር እንዲያስተምረን፣ እንዲመክረን፣ እንዲገስጸን በመካከላችን ሆኖ የሚገባንን ሁሉ እርሱ ለሕይወታችን እንዲያደራጅልን የእርሱ ፈቃድ ይሁን። ኀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት ወይም በጽጌያት። መኃልየ መኃልይ 2:11። ክረምት አለፈ፣ በረከት መጣ፣ ምድር በአበቦች ተጌጠች። እንግዲህ አሁን ወሩ ዘመነ ምን ይባላል? ዘመነ ጽጌ ይባላል። ያው ጽጌ ጸጌ ከሚለው ስር የወጣ ነው፣ ግስ ነው። አፈራ ማለት ነው። ለማፍራት ደግሞ አበባ ያስፈልጋል። አበባ የሚያፈራ አበባ እንደማለት ነው። አበባ ማለት ነው። እና አባቶቻችን ይህንን ጊዜ ዘመነ ጽጌ ብለውታል። እስከ ህዳር 6 ድረስ ያለው ዘመን ዘመነ ጽጌ ይባላል። እና ዘመኑን ከፍለው እግዚአብሔር በዘመን ውስጥ ነው የሚሰራው ስራው። እና ልክ በሱ መንፈስ የሚሄዱ አባቶች ዘመኑን በሱ መንፈስ እየከፈሉ ለእኛ ለልጆቻቸው ለሚመጣውም ትውልድ ጭምር ስርዓት ሰርተውልናል፣ ስርዓት አድርገውልናል። እና ይህን ዘመን ዘመነ ጽጌ ብለው ብዙ ቅዱሳን የሚታሰቡበት፣ ብዙ ቅዱሳን የሚዘከሩበት ዘመን አድርገውልናል። እንዲሁ አይደለም ዘመነ ጽጌ ያሉት። እና እንግዲህ ስንመለከተው በተለይ በሀገራችን መስከረም ወር ከወራት ሁሉ ይለያል። የተዋበ ነው። እግዚአብሔር ዘመንን አፈራርቆ ዘመንን አሳልፎ በዘመን ውስጥ ስራውን እየሰራ በዘመናት ውስጥ መኖሩን እያስተማረን ሕልውናውን እየገለጠ በሰው አእምሮ ሊታሰብ የማይችለው በሰው አእምሮ ሊደረስበት በማይችለው ጥበቡ ዘመናትን በዘመን እየተካ ወራትን እያፈራረቀ ስራውን እየሰራ ያስተምራል። ተፈጥሮ ራሱ እነሆ ተፈጥሮን ጠይቃት ታስተምርሃለች ይላል ኢዮብ። ያስተምራል። ዝናብ ማዝነብ የሚችል አለ? አለ? የለም። ስታዩት ክረምቱ የዝናብ ወቅት ነው። ታላላቅ ኃይላት የሚገለጡበት ወቅት ነው ክረምት። በተለይ በገጠሪቷ ኢትዮጵያ ገመገሙ፣ መብረቁ፣ ዝናቡ እንደው በአጠቃላይ የሚያስደነግጡ ታላላቅ ኃይላት በሰማይ ላይ የሚገለጡበት ናት። የደመናው ክብደት በገጠር የኖራችሁ የኖርን እናውቀዋለን እንዴት እንደሚያስፈራ። ክረምት ታላቅ ነገር ነው። ጨለማ ነው። ብዙ ነገር በክረምት ውስጥ ቁጭ ብሎ በሞኝነት ለሚያስብ ሰው ተስፋ የሚያስቆርጥ ነው። ሐዘን ይመስላል። ክረምት የሐዘን መገለጫ ነው የሚመስለው። በተለይ ለገበሬዎች አባቶች፣ ወንድሞች፣ እናቶቻችን ታላቅ መከራ ነው። በዚያ በቁር በዚያ በቅዝቃዜ ተነስተው በዚያ በንቀጭ ሰውነታቸውን እያነደደው ቆዳቸው ሻክሮ ቀጩ ሰነጣጥቋቸው ከንፈራቸው ተሰንጥቆ እግራቸው ተሰነጣጥቆ ግን እየተነሱ ስራቸውን ይሰራሉ። ስራቸውን ይሰራሉ። መከራ ነው ለእነሱ፣ ያ ትልቅ መከራ ነው። ግን እነሱ ልክ ሐዋርያው ቅዱስ ጳውሎስ ስለ አብርሃም እንደተናገረው ገላትያ ላይ አብርሃም ሽምግልናውን ምውት አካሉን እንደ ሞተ ሳይቆጥር፣ ሽምግልናውን እንደወደቀ፣ እንደሸመገለ፣ እንዳበቃለት ሳይቆጥር እግዚአብሔርን ተስፋ አድርጎ በእምነት እግዚአብሔር የሰጠውን ተስፋ ይጠብቅ ነበር። አበቃልኝ በቃ ሸምግያለሁ ብሎ አልተቀመጠም። እግዚአብሔር የነገረው ተስፋ እስኪፈጸም ድረስ በእምነት ምን ያደርግ ነበረ? አሻግሮ እየተመለከተ ባረጅም፣ ሰውነቴ ቢኮሰምንም፣ ብደክምም እግዚአብሔር ግን የተናገረውን እስኪፈጽም አይተወኝም ብሎ በእምነት ይጠብቅ ነበርና የገበሬው እምነት ይሄ ነው። በዚያ አስፈሪ በሚመስለው ክረምት ውስጥ፣ ሕይወት በሚመርበት ክረምት ውስጥ፣ በዚያ ክረምት ውስጥ ሕይወት እንዳለ ያያል ገበሬው። ያንን ሕይወት ተስፋ ያደርጋል። ያንን ሕይወት ተስፋ አድርጎ ነው በዚያ መከራ ውስጥ የሚለፋው ገበሬው። እና ያ ሁሉ መከራ አልፎ ለአበባ የሚደርስበት ነው እንግዲህ መስከረም። ዓይኑ ፍሬ ወደ ማየት የሚደርስበት ነው። ዓይኑ የለፋበትን፣ የደከመበትን፣ የተሰቃየበትን ታላቅ ስራውን ፍሬ እንዲያይ እግዚአብሔር አበባውን ያሳየዋል። ከአበባ ቀጥሎ ደግሞ ምንድን ነው? ፍሬ አለ ማለት ነው። እና ደስ ይለዋል። በቃ አበባውን ሲያይ በዚያ በዝናብ ላይ ቁጭ ብሎ ያረሙ፣ ትዝ ይላችሁ እንደሆነ ትንሽ ብራ የሰጠ ቀን እንደሆነ ገበሬው ከማሳው ላይ ተነስቶ ወደ ቤቱ አይገባም። መጠጡም እንጀራውም ዳቤውም እዛው ነው የሚሄድለት ማሳ ውስጥ እና አፈሩን አራግፎ በልቶ ከፀሐይ ጋር እየተሻማ ነው የሚያርመው። እና ያ ሁሉ መከራ ያየበትን የደከመበትን ፍሬ የሚያገኝበት ወቅት ስለሆነ ደስ ይለዋል። ደስ ይለዋል። አበባውን ሲያይ፣ የደከመበትን ሲያይ ደስ ይለዋል። እና ያ ክረምት የአበባ ዘመን ነው። ያ ክረምቱ አልፎ ያ ዘመን የአበባ ዘመን ነው። ለገበሬው ደስ የሚለው በደስታ ሐሴት የሚያደርግበት ዘመን ስለሆነ ነው። ይህ ሕይወት በቀጥታ ከቅዱሳን ሕይወት ጋር ይመሳሰላል። ከቅዱሳን ሕይወት ጋር ይመሳሰላል። የቅዱሳን ሕይወት ቅዱሳንን ቅዱሳን ያሰኛቸው፣ የምናከብራቸው ትልቅ የሆኑት ቅዱሳን የከበሩት የበለጸጉት ዛሬም እስከሚመጣው ትውልድም የሚመሰገኑት ባላቸው ሀብት አይደለም፣ አይደለም። ትልቅ የሆኑት ባላቸው ንብረት አይደለም። በቤታቸው፣ በሚነዱት መኪና፣ በሀብታቸው፣ በወርቃቸው፣ በአልማዛቸው በዚህ ከብረው አይደለም። ክቡራን የሆኑት ቅዱሳን የሆኑት በእንደዚህ አይነት ዓለማዊ ነገር ከብረው አይደለም። ይልቁኑ በሕይወታቸው ዘመን ሁሉ መከራን ተቀብለው ባገኙት ጸጋ፣ በሕይወታቸው ዘመን ሁሉ መከራን ተቀብለው ባገኙት ጸጋ ባፈሩት ፍሬ ቅዱሳን ተብለው ይመሰገናሉ። ስለዚህ ቅዱሳን ምንድን ናቸው? አበባ ናቸው። ምክንያቱም እንደ አበባ ናቸው፣ እነሱ እኛን አፍርተዋልና። በእነሱ መከራ፣ በእነሱ ሐዘን፣ በእነሱ ስደት፣ በእነሱ ሞት፣ በእነሱ ደም ስለተመሰረተ፣ እነሱ ባይሰደዱ፣ እነሱ ባይገረፉ፣ እነሱ ደማቸውን ባያፈሱ ክርስትና ጸንታ መኖር አትችልም ነበር። ስለዚህ ክርስቲያኖች እነኛ መከራን የተቀበሉት አበው ቀደምት የነበሩት አባቶቻችን ቅዱሳን ለእኛ እንደ አበባ ናቸው። እንደ አበባ ናቸው። ፍሬያቸውን በሩቅ እያዩ፣ በመከራቸው የሚያፈሩትን ፍሬ እያዩ፣ በመከራቸው ለክርስቶስ የሚያስረክቡትን ፍሬ እያዩ እንደ አበባ ኖረዋል። ስለዚህ አንዱ የአበባ ክፍል ይሄ ነው። ቅዱሳን በአበባ ይመሰላሉ፣ በፍሬያቸው እግዚአብሔር ያውቃቸዋልና። ስለዚህ በሕይወታቸው እንደ አበባ ከታዋቂው ሰዎች በላይ፣ ከሀብታሞቹ በላይ፣ ከባለጸጎቹ በላይ፣ ከትልልቆቹ በላይ መዓዛቸው በዓለም ሁሉ ናኝቶ በዓለም ሁሉ ደርሶ እኛ መዓዛቸውን እያሸተትን የስማቸውን ጣዕም የዝክራቸውን ጣዕም እያጣጣምን በእነርሱ ሕይወት እየተደሰትን የምንኖርባቸው ስለሆነ ቅዱሳን በአበባ ይመሰላሉ። እነኝህን ሁሉ ቤተክርስቲያን አንድ ላይ የምታከብራቸው አበባ ብላ የምትሰይማቸው እነኝህ። ሁለተኛው መዓዛ ምዕመናን መዓዛ ክርስቲያን ናቸው። መዓዛ ቤተ ክርስቲያን ናቸው። እኛ ምዕመናን በአበባ እንመሰላለን። ምክንያቱም ምዕመናን፣ በሕይወት ያለን ምዕመናን አንድ ነገር ይጠበቅብናል። ምን ይጠበቅብናል? ምን ይጠበቅብናል? መንፈሳዊ ፍሬ ይጠበቅብናል። በራሳችን ላይ የሚያፈራ መንፈሳዊ ፍሬ ስለሚጠበቅብን፣ መንፈሳዊ ፍሬ ለማፍራት ስለምንደክም፣ መንፈሳዊ ፍሬ ለማፍራት በጎ ነገርን ስለምንሰራ፣ መንፈሳዊ ፍሬ ለማፍራት በዓለም ውስጥ እንደ ብርሃን ሆነን ስለምንታይ ክርስቲያን ምዕመናን እንደ አበባ ይቆጠራሉ። ጽጌ ናቸው፣ አበባ ናቸው። የቤተ ክርስቲያን መዓዛ ናቸው። የቤተ ክርስቲያን ጌጥ ናቸው። የቤተ ክርስቲያን አበቦች ናቸው። በምክረ ካህን እየኖሩ በእግዚአብሔር ፊት ደስ የሚያሰኝ ስለሚያፈሩ የወለዳችኋቸው ልጆቻችሁ ዛሬ እዚህ ዲያቆን ሆነው ያገለግላሉ። ፍሬ አይደሉም? ፍሬ አይደሉም? እናቶቻችን የወለዷቸው ልጆች ያፈሯቸው ፍሬ ዛሬ ቆሞስ ሆነው፣ ቄስ ሆነው፣ ዲያቆን ሆነው ያገለግላሉ። ፍሬ አይደለም ይሄ? ታዲያ ፍሬ ከየት ተገኘ? ከምዕመናን የተገኘ። ምዕመናን እንደ አበባ ናቸው። ምክንያቱም ቤተ ክርስቲያን ውስጥ ለሚደረግ ማናቸውም መንፈሳዊ ስራ ምዕመናን እንደ አበባ ሆነው ፍሬ ያፈራሉ። ስለዚህ ምዕመናን አበባ ይባላሉ። እና ለዚህ ነው ቅዱስ ጳውሎስ ፍሬ ከሌለው የጨለማ ስራ ተለዩ የሚል። ፍሬ ከሌለው የጨለማ ስራ ተለዩ ይላል ቅዱስ ጳውሎስ በኤፌሶን ሰዎች ላይ መልእክቱ። እና በጨለማ ውስጥ የሚኖር ሰው፣ በዚህ ዓለም ብቻ ተስፋ አድርጎ የሚኖር ሰው፣ በዚህ ዓለም ላይ ብቻ ተመስርቶ የሚኖር ሰው ለእግዚአብሔር ፍሬ ሊያፈራ አይችልም፣ አይችልም። በመንፈሳዊ ሕይወቱ የደረቀ ነው፣ ልምላሜ የለውም። አሁን እየፈረድን አይደለም፣ እንደው በንጽጽር እንድናየው ነው። በዓለም ላይ የሚኖሩ ሰዎች፣ ይህን ዓለም ብቻ ተስፋ አድርገው የሚኖሩ ሰዎች፣ የዚህን ዓለም ብልጥግና ብቻ፣ ሀብት ብቻ ተስፋ አድርገው፣ ዝና፣ የዚህን ዓለም ዝና ተስፋ አድርገው ተደግፈው የሚኖሩ ሰዎች ራሳቸውን ዝቅ ለማድረግ ስለሚቸገሩ፣ ለትህትና ስለሚቸገሩ፣ ለፍቅር ስለሚቸገሩ ፍሬ ሊያፈሩ አይችሉም። ምክንያቱም ይሁዳ እንደተናገረው ውሃ የሌላቸው የሌለባቸው ደመናዎች ናቸው ይላል። ደመና በበጋም ይመጣል። አንዳንዴ ሽው ብሎ ደረቅ ደመና ያልፋል። ዝናብ የማይሆነው ለምንድን ነው? በውስጡ ምን ስለሌለው ነው? ውሃ የለውም። ውሃ አይቋጥርም። ስለዚህ ምዕመናን ከእንደዚህ አይነት ከጨለማ ስራ ተለይተው ለእግዚአብሔር የተቀደሰ ሕዝብ ሆነው፣ የርስቱ ካህናት ሆነው፣ የርስቱ ሕዝብ ሆነው ለእግዚአብሔር ደስ የሚሰኝ፣ እግዚአብሔር ደስ የሚሰኝበት መባ ፍሬ ስለሚያቀርቡ ምዕመናን አበባ ናቸው። ሌላ በሶስተኛ ደረጃ ስንመለከት ደግሞ ቤተ ክርስቲያን ራሷ አበባ ናት። ቤተ ክርስቲያን አበባ ናት። ቤተ ክርስቲያን አበባ ናት። ስንዱ እመቤት ናት። አበባ የተሰኘችበት ብዙ ምስጢር አላት። ምክንያቱም ማንን አፍርታለች? ማንን አፍርታለች? እኛን አፍርታለች። ቤተ ክርስቲያን ባትኖር ኖሮ እኛ ሁሉ መገኛችን ወዴት ይሆን ነበር? ስለዚህ ቤተ ክርስቲያን አበባ ናት ራሷ። ፍሬ ሕይወት ክርስቶስን የምትመግብ አበባ ናት። ፍሬ ሕይወት ክርስቶስን የምታጠጣ አበባ ናት። በስነ ምግባር ኮትኩታ የወለድናቸው ልጆች ለፍሬ እንዲበቁ የምታደርግ አበባ ናት። ቤተ ክርስቲያን በሁሉ ነገር ሙሉ ናት። ውሃ የተጠማ ወደ እኔ ይምጣ ከእኔ የሚጠጣ ተብሎ የተነገረባት የማያስጠማውን የሕይወት ውሃ ክርስቶስን የምትመግብ፣ ችግረኞችን የምታጽናና፣ የደከሙትን የምታበረታ፣ በንስሐ የወደቁትን በጽድቅ የምታነሳ፣ በዓለም የጠፉትን አስተምራ መልሳ ዓይናቸውን አብርታ ለመንግሥተ ሰማያት ክብር የምታበቃ ቤተ ክርስቲያን አበባ ናት። ጥቁር መኪና፣ ኒሳን መኪና መንገድ ዘግቶ የቆመ ሰው እባክዎትን አንቀሳቅሱልን ይላሉ።
ስለዚህ ቤተ ክርስቲያን ራሷ አበባ ናት እና ሙሉ ስለሆነች፣ ፍሬያማ ስለሆነች፣ ዛሬ ያየናቸውን በዲቁና ማዕረግ የተቀበለቻቸው ልጆች ትልቅ አድርጋ ካህን አድርጋ፣ ግማሹን ደግሞ በምንኩስና ማዕረግ አድርጋ በገዳም አሰማርታ በትምህርት አሰልጥና ዓለምን የምትለውጥ የዓለም አበባ ናት። ዓለም ፍሬዋን እያየ፣ ዓለም ፍሬዋን እየተመለከተ በእርሷ እንዲኖር የምታስተምር አበባ ናት። ከየትም የምትታይ፣ ከየትም የምትሸት፣ መዓዛዋ እጹብ ድንቅ የሆነ ቤተ ክርስቲያን አበባ ናት። ስለዚህ ቤተ ክርስቲያን ራሷ በምን ትመሰላለች? በአበባ ትመሰላለች። እና ይህን ካየን በኋላ እስቲ ዛሬ ደግሞ ወደ ዋናው ጉዳያችን እንግባ። እመቤታችን አበባ ናት። ለዚህ ነው አባ ጽጌ ድንግል ብዙ ጊዜ በአበባ እየመሰለ፣ በፍሬ እየመሰለ በማኅሌተ ጽጌ የሚያመሰግኗት። እመቤታችን አበባ ናት። የእሷ አበባነት ከባድ ነው፣ የተለየ ነው። በበረሃ ሆናችሁ አሁን በበረሃ አቋርጣችሁ ስትሄዱ እንደው በጥምርር ብላችሁ ምንጭ ስታገኙ እንዴት ነው ደስ የሚላችሁ? ደስ አይልም? በውሃ ተቃጥለን እንደው በመንገድ ሆነን እንደው የሚጠጣ የሚበላ በሌለበት ምድረ በዳ ሆነን ምንጭ ብናይ እንዴት ነው ደስ የሚለን? እሾክ በበዛበት ዓለም ውስጥ የበቀለች አበባ ናት። የተለየች አበባ ናት። አበባ ይወጣል ተብሎ፣ ይገኛል ተብሎ ከማይጠበቅበት ከዚህ ከተረገመ ዓለም፣ እሾህና አሜከላ ይብቀልባት ተብላ ከተረገመች ዓለም ያልተጠበቀች፣ ትገኛለች ተብሎ ያልታሰበች፣ እግዚአብሔር በጥበቡ ያገኛት የገለጣት አበባ ናት። እግዚአብሔር ባይገልጣት እኮ አበባ መሆኗን አናውቀውም ነበረ። ግን እግዚአብሔር ስለሚያውቅ፣ እግዚአብሔር ስለለያት፣ ስለመረጣት፣ ከዓለም ስለመረጣት በዓለም ብቻዋን የምትታይ አበባ አደረጋት። የዓለሙ እሾክ እያደማ ቢያስለቅሳትም፣ ቢያሳዝናትም፣ መከራ ቢያሳያትም ውበቷን ደምግባቷን ያልለወጠው አበባ ናት እመቤታችን። እመቤታችን አበባ የተሰኘችው መድህን ክርስቶስን ስላፈራችልን ነው። እሷ እሱን ባታፈራልን ኖሮ የእኛ ሕይወት የት ይገኝ ነበር? ድህነታችን የት ይገኝ ነበር? ከወደቅንበት መነሳት፣ ከሲኦል መውጣት የት ይገኝ ነበር? ስለዚህ እመቤታችን የተለየች አበባ ናት። ለዚህ ነው ከቅዱሳን ሁሉ ተለይታ ከቅዱሳን ሁሉ ከብራ የምትመሰገነው። እና እመቤታችን አሁን በዚህ ወቅት እንግዲህ ይህን ሁሉ አበባ በምናይበት፣ ገበሬው ከመከራ አልፎ ወደ ደስታ በሚለወጥበት ዘመን ላይ ስደት የተቀበለችበት ዘመን ነው። ስደቷን ስናስብ ከባድ ነው። ምክንያቱም እንደኛ በፍላጎት አይደለም ተሰዳ ሀገሯን ለቃ ሄደችው። እንጀራ ፍለጋ አይደለም ሀገሯን ለቃ ሄደችው። የተሻለ ሕይወት ፍለጋ አይደለም ግብፅ ድረስ የተሰደደችው። ብዙ ገንዘብ ከስክሳ አይደለም ተሰዳ ከሀገሯ የወጣችው። እድሜዋ እንኳን ጸንቶ አይደለም፣ እንደው ሰው ሊሰደድበት በሚችለው እድሜ አይደለም እመቤታችን የተሰደደችው። በ15 ዓመቷ ነው ስደት የቀመሰችው። የ15 ዓመት ልጆች ያላችሁ አላችሁ? የ15 ዓመት ልጅ ያለው ልጅ አስቡት እንግዲህ፣ የ15 ዓመት ልጅ ገና ሮጦ ያልጠገበ፣ ጓደኞቹ ሜዳ ላይ ሲቦርቁ፣ ሜዳ ላይ ሲፈነጥዙ፣ በዚህ ዓለም ምንድን ነው የሚሉት ፈረንጆች? Carefree ነው የሚሏቸው። ያ እድሜ በቃ carefree ነው። ምንም ስለምንም አያስቡ። መጫወት፣ ትምህርታቸውን በተወሰነ ደረጃ መማር፣ ተደስተው መኖር፣ የሚፈልጉትን ነገር ከወላጆቻቸው እያገኙ ተደስተው በሚኖሩበት ዘመን፣ እኩዮቿ እንዲህ በሚኖሩበት ዘመን፣ እሷ ግን በ15 ዓመቷ ልጇን ኢየሱስ ክርስቶስን ጻዕዳ ቀይ የተባለ፣ በመለኮቱ ጻዕዳ በትስብእቱ ቀይ የተባለ ክርስቶስ አምላካችንን አዝላ በቁሟ መሄድ የማትችል እናታችን እመቤታችን ብላቴናዋ እሱን አዝላ ወደ ግብፅ የተሰደደችበት፣ መከራ የተቀበለችበት፣ እንባዋ፣ ስደቷ፣ ዛሬ ጠዋት በእግር ነው ደግሞ፣ በመኪና እንኳን አይደለም፣ አህያ እንኳን አይደለም፣ በበቅሎ አይደለም፣ በመርከብ አይደለም፣ በእግሯ ነው የተሰደደችው። ያ ሁሉ ስደት፣ ያ ሁሉ መከራ በእሷ ሕይወት ውስጥ ግን የሚታያት ነገር አለ። ምን አለ? ወደፊት የምታፈራው ፍሬ። እንደ ክረምት በላይዋ ላይ ያለፈው ያ ሁሉ መከራ በክረምት ውስጥ የሚያስገኘውን የሕይወት ፍሬ ታውቅ ነበር። እግዚአብሔር ለዚህ ዓለም እንዳልመረጣት፣ እግዚአብሔር ለዚህ እንደመረጠ ያን ሁሉ መከራ ታግሳ፣ ታውቁታላችሁ መጽሐፍ ቅዱስ፣ እስከ መስቀል ድረስ ነበረች። በሕይወቷ ተደስታ አታውቅም። ደስታዋ በእግዚአብሔር ነው እንጂ በስጋዋ ተደስታ አታውቅም። በስደት ያ ሁሉ መከራ ግብፅ ድረስ ግብፃውያን ሲያስለቅሷት፣ ሲያሳዝኗት፣ በረሃብ በጥም በዚያ በረሃ ውስጥ የ15 ዓመት ልጅ አስቡት። ውሃ እየጠማት ስታለቅስ፣ እየራባት ስታለቅስ፣ አምላኳ ልጇ እየደገፋት፣ እግዚአብሔር እያጽናናት፣ መላእክት እያጽናኗት፣ ያን ሁሉ መከራ እንደ ሰው ተቀብላ የሄደችው፣ ያን ሁሉ መከራ የተቀበለችው ለእኛ ነው፣ ለእኛ ክብር። እሷማ ጌታን ስትወልድ ከብራለች፣ ከዓለም ተለይታለች፣ ከብራለች። እሷ ሰማያዊም ምድራዊም ንግሥት ሆናለች። ጌታ አምላኳን በወለደች ባቀፈችው ጊዜ ኪሩቤል ሆናለች እኮ፣ መንበሩ ሆናለች። እነሱ ሊሸከሙት የማይቻላቸውን እሷ በእቅፏ ተሸክመዋለች። ሊዳስሱት የማይቻላቸውን ዳሰዋለች፣ ስመዋለች፣ እንባውን አብሳለታለች በትፍሥሕቱ። እሷ ከብራለች። ግን ያ ሁሉ መከራ፣ የቅዱሳን መከራቸው ለእኛ ነው ክብሩ፣ ለእኛ ነው ክብሩ። እነሱማ ተሰቃይተው ተሰቃይተው ይህን ዓለም ተቆርጠው በመጋዝ ተሰንጥቀው አለፉ። የሚጠብቃቸውን ሰማያዊ ክብር ብቻ እያዩ እኛ በሰላም እንድንኖር፣ በእነሱ መከራ ደስታ እንድናደርግ። ዛሬ እኮ ማህሌት ነው የተቆመው። የደስታ ነው፣ የደስታ ዝማሬ ነው። መከራዋ ለእኛ ደስታ ሆኖልን ማለት ነው። እኛን ነፃ ስላወጣን፣ መንፈሳዊ ልጆቿ ስለሆንን እሷ እኛን እየተመለከተች ያን ሁሉ መከራ ታገሰች። ምክንያቱም ዘሯ ፍሬዋ ነንና አበባ እንደሆነች ቅዱሳንን ሁሉ የምታፈራ፣ ቅዱሳንን ሁሉ ከእሷ በኋላ ያስገኘች፣ ቅዱሳንን ሁሉ እንደ ፍሬ ለዚህ ዓለም ያበረከተች አበባ እሷ ናት። ለዚህ ነው ቅዱስ ዳዊት በአባቶችሽ ፋንታ ልጆች ተወለዱልሽ ያለ፣ እንደሚያመሰግኗት የከንፈር የልብ ዝማሬ የከንፈር ፍሬ የሚያቀርቡ ልጆች ስላላት ለእኛ አበባ ናት። ክርስቶስን በማስገኘቷ ብቻ አይደለም፣ እኛም ፍሬዎቿ ስለሆን ለእኛ አበባችን ናት። ለዚያ ሁሉ መከራ ወርዶባት፣ ያ ሁሉ መከራ፣ ያ ሁሉ ስቃይ ደርሶባት ከሀገሯ ወጥታ አገሯ እስክትገባ ድረስ፣ ኢየሱስ ክርስቶስ እስኪሰቀል ድረስ፣ ከተሰቀለ በኋላ የአይሁድ መከራ ጸንቶባት እስከዚያ ድረስ ያ ሁሉ መከራ ተቀብላለች። ያ ሁሉ መከራ ግን አበባነቷን አልቀየረውም። ቀይሮታል? አልቀየረውም። ስለዚህ ነው ንጽሕት ናት እሷ። የእሷ አበባነት የተለየ ነው። እኛ አንድ ጊዜ እንቆሽሻለን፣ አንድ ጊዜ እንነጻለን፣ አንድ ጊዜ እንወድቃለን፣ አንድ ጊዜ እንነሳለን። ቀጥ ብለን ወጥተን አንቆምም። ስለዚህ እመቤታችንን ስደቷን የምናስበው፣ ክብሯን እንደምናገኝ ተስፋ ስለምናደርግ ነው። ቅዱሳንን ቤተ ክርስቲያን በከፈሉት፣ በማዕረጋቸው በየደረጃቸው በከፈሉት ልክ ቤተ ክርስቲያን ታከብራቸዋለች። የምታከብራቸው እንዲሁ ለማክበር ብቻ አይደለም፣ ከነሱ በረከት ከነሱ ሕይወት ተሳታፊ እንድንሆን፣ በሕይወታቸው ውስጥ ያገኙት መንፈሳዊ በረከት በእኛ ሕይወት ውስጥም እንዲገለጥ፣ በሕይወታቸው ውስጥ ባሳለፉት መከራ የጸኑበት ትዕግስት በእኛ ሕይወት ውስጥም እንዲገለጥ፣ በሕይወታቸው ውስጥ ያሳለፉት መከራ ለእኛ እንደ ሕይወት እንዲቆጠርልን። ለዚህ ነው የቅዱሳንን ዝክራቸውን መታሰቢያቸውን የምናደርገው። ስለዚህ ነው እኛ የእመቤታችን ፍሬዎች ስለሆንን ፍሬዎቿ እኛ ልጆቿ እናመሰግናታለን። የምናመሰግነው እንኳን መከራ ተቀበልሽ እያልን አይደለም። በአንቺ መከራ አረፍን፣ በአንቺ ስደት እኛ አረፍን፣ በአንቺ ጥማት፣ በአንቺ ረሃብ እኛ ጠገብን፣ በአንቺ ጉስቁልና እኛ ተዋብን። ይህን እያሰበ እያወጣ እያወረደ የማያመሰግናት ምን ሕሊና ምን ልቦና ሊኖር ይችላል? ስለዚህ ነው እመቤታችንን እያሰብን ስደቷን እያሰብን እንግዲህ በዚህ በጽጌ ወራት በአበባ ወራት ሰው በሚደሰትበት ወራት ከሰው ተለይታ ልጇ እንዳይገድሉባት ኢየሱስ ክርስቶስ እንዳይገድሉባት ትንቢቱ የሚፈጸም ዘንድ ሆሴዕ ላይ የተጻፈው ልጄን ከግብፅ ጠራሁት የሚል ይፈጸም ዘንድ መከራ የተቀበለችበት ዘመን ነው። ስለዚህ ነው አንዳንዶቹ ሰዎች መቼም የጽጌ ጾም ከሰባቱ አጽዋማት አንዱ አይደለም፣ በፈቃድ የሚጾሙ። ስለዚህ እሷ የተቀበለችውን መከራ እያሰቡ በረከት ለማግኘት እንግዲህ የበላም ለእግዚአብሔር ሲል በላ፣ የጾመም ለእግዚአብሔር ሲል ጾመ ነው የሚለው መጽሐፉና እየበላንም እየጠጣንም ቢሆን እየጾምንም ቢሆን ምን እናደርጋለን? እናመሰግናታለን። ስለ ጽዮን ዝም አንልም። ስለዚህ እመቤታችን ለእኛ ክብራችን ናት። ይህን ሁሉ መከራ የተቀበለችው ለእኛ ለልጆቿ ነው፣ ከልጇ ጋር። ስለዚህ ያስገኘችልን የሕይወት ፍሬ ያስገኘችልን ሕይወት በራሱ ትልቅ ፍሬ ሆኖ ሳለ ራሷ እንደገና ደግሞ እኛን ያፈራች አበባ ናት። ስለዚህ ይህን እያሰብን ይህንን በሕይወታችን ውስጥ እያወጣን እያወረደን መከራዋን ስደቷን እያሰብን ከእኛ ጋር እኛን በመከራ እንድታጸናን እኛን ከሐዘናችን እንድትፈውሰን ከኃጢአት ዓለም አውጥታ ለክብር እንድታበቃን እሷ የተቀበለችውን መከራ እያሰብን ወደ እሷ ብንጸለይ ወደ እርሷ በረከቷን ብንማጸን እናገኛለን። ለሀገራችንም ለሕዝባችንም ለልጆቻችንም ብንጸለይ ይህን ሁሉ በረከት እናገኛለን። በተለይ ኢትዮጵያ ነች ያሳረፈቻት ትንሽ። ሲመለሱም 3 ወር ቆይተዋል። አስራቷ ናት፣ የአስራት አገሯ ናት ኢትዮጵያ። ስለዚህ እኛ ኢትዮጵያውያን እስኪ ዓለሙን ሁሉ ተመልከቱት። በእውነት እመቤታችንን እንደ ቅድስት ቤተክርስቲያን እንደ ኦርቶዶክስ የሚያከብራት አለ? በአግባቡ በትክክለኛው መንገድ አለ? አሁን ለእኛ በማድላት አይደለም። አይታችሁ ከሆነ እስቲ ንገሩኝ፣ ማን ነው አሁን እንዲህ ማህሌቷን አዘጋጅቶ ትንሣኤዋን አስቦ ጾሞ ስሟን ለብቻው አድርጎ ቅዳሴ አዘጋጅቶ ማንም ያከብራት? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለዚህ ናት አበባ የሆነችው ኢትዮጵያ ኦርቶዶክስ ቤተክርስቲያን ሙሉ ስለሆነች፣ ፍሬዋ ሙሉ ስለሆነ፣ የሚያጠግብ ስለሆነ፣ ለሁሉ እንደ ደረጃቸው በየወቅቱ ሁሉን አዘጋጅታ አሰናድታ የምታከብር ስለሆነ፣ እንደገና እኛን ለክብር የምታበቃ ስለሆነ አበባ የተሰኘችው ቤተክርስቲያን ለዚህ ነው። ስለዚህ በዚህ ወቅት ላይ ይህን ሁሉ እያሰብን አምላካችን ኢየሱስ ክርስቶስን እያሰብን እመቤታችን እያሰብን ለፍሬ ሕይወት እንድንበቃ አምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት።